ሰላም ኢለ ኣለኹ ደቂ ዓበይቲ፣ ከመይ ሓዲርኩም? ከብት ሁላ ከብት ናችሁ ግን ሲሪየስሊ ከብት። ክንደይ ኣለዉ ሕጂ ሲ ዋይ ለምንድን ነው የምትሳደቡት አሁን? ቆይ እስኪ። ኤኒሃው ዳንኬራ የምትደክሩ ያላችሁ ዘንድሮ ልንገራችሁ። ሰላም ኢለኩም ኣለኹ። ዳንኬራ እየደነከራችሁ ያላችሁ ማለት ነው። አሁን በዚህ ሰዓት እኛ you know ልምዳችን ነው፣ አስካሬን መቀበል ልምዳችን ነው። አዲስ ነገር አይደለም ለኛ ለትግራይ ተወላጆች ወይ ለትግራይ አስካሬን መቀበል አዲሳችን አይደለም። ግን ወየሁልሽ ነው አዳሜ፣ ወየሁልሽ ነው። ሁሉ ያልፋል። It's okay። እናለቅሳለን፣ እናዝናለን ለጊዜው። But ተዘጋጂ፣ ሁልሽ ተዘጋጂ ነው። ሀዘኑ ሲጨረስ ወደ እናንተ እንደሚመለስ ሹር ሁኜ እናገራለሁ። ሹር። ከቱልቱላው አህመድ ግራኝ የኩሽ መሪያችሁ አብይ አህመድ ማለት ነው። ስትጨፍሩ ስትስቁ ያላችሁ ማለት ነው። I don't care። በቡድን ሁኑ፣ በምድረ ከብታም ጋላ ሁልሽን ማለት ነው። ቀንሽን ጠብቂ፣ ቀንሽን ጠብቂ፣ ቀንሽን ጠብቂ አዳሜ። ከብት ናችሁ፣ በጣም ከብት ናችሁ። በጣም የምታሳዝኑ ናችሁ። በጣም የምታሳዝኑ ናችሁ። ሰው ሞተ ብላችሁ ትጨፍራላችሁ። ይጨፈራል። ሰው ሞተ ብላችሁ ትጨፍራላችሁ። ለዚህ ነው ጋላ የምንላችሁ፣ ለዚህ ነው እንስሳ የምንላችሁ፣ ለዚህ ነው፣ አለ ምክንያት አይደለም። But የኩሽ መንግስታችሁ ማለት ነው፣ ኩሽ እስላሚክ ኩሽ የሚባል መንግስት እንመሰርታለን እያላችሁ ህዝባችን እየጨረሳችሁ እንተኛለን ማለት ግን ዘበት ነው። ችግር የለውም፣ ችግር የለውም። ሂሳቡን እናወራረደዋለን። ይሄ ቆረቆንዳ ምንም ችግር የለውም። ጀስት ቀናችሁ ጠብቁ። I promise። ይችን ቪዲዮ ለታሪክ ብላችሁ አስቀምጡት። ለታሪክ ብላችሁ አስቀምጡት። ሁልሽን የምትጨፍሪ ያለሽው አሁን እምባሽን ካልጨረሽ ከነገ ወዲያ ውሸታም በሉኝ። ጠብቂ ቀንሽን ሁልሽን። እኛማ የትኛው አይን አንረሳውም። By the way ሁሉ የሚደረገው ነገር አንረሳውም። ሁሉ ሁሉ በእኛ ላይ የተደረገ አንረሳውም። አንረሳውም። But you know what? ዛሬ በሀዘን ነን ያለነው። ባለፈው ወርም ሀዘን ላይ ነን የነበርነው። ከሱ በፊት ወር በሀዘን ነው የነበርነው። በዛም ነው እየቀጠለ ነው። I don't think በዚህ ይቆማል የሚል፣ እኔ ደግሞ በዚህ ይቆማል ወይ ደግሞ በዚህ ያበቃል፣ አብይ አህመድ በዚህ ያበቃል የሚል እንትን የለኝም። By the way እምነት የለኝም። ገና አሁን እኔ ምፈራላቸው ማለት ነው እንደኔ ጳጳሱ እንዳያስገድሉት፣ ጳጳሱ ያስገድሉታል። እና አርከበ ዕቁባይ በቃ መውጣት አለባቸው። እነ ኬሪ አህመድ መውጣት አለባቸው። በቃ ይሄ ሰውዬ በአፍ መውራት ብቻ አይደለም፣ ጦርነት ነው የሚያስፈልገው። አብይ አህመድ እንደ ግራኝ አህመድ አንገቱን ካልተቀነጠሰ ህዝብን ይጨርሳል።
ለአገር እነዚህ ሰዎች እኔ በእውነት በጣም ነው የተሰማኝ። አሁን ራሱ እምባዬ ጨርሼ ነው የመጣሁት እዚህ የቀብሩ ስነ ስርዓት ሳይ ማለት ነው። በቃ እምባዬ ጨርሼ የሚወርድ እምባ ራሱ የለኝም። Alright? እነዚህ ሰዎች በስንት እሳት ተፈትነው ያልሞቱ፣ አዲስ አበባ፣ አዲስ አበባ ይህ ሁሉ እሳት አልፎ በሰው ይገደሉ። በጣም በጣም ያሳዝናል። እኔ በጣም ነው ያዘንኩት በእውነት፣ በጣም ነው የተሰማኝ እንደ ሰው፣ you know፣ በጣም ነው የተሰማኝ። Just የኛ ብቻ ሳይሆኑ even የአማራ ክልሉ የተገደሉትን ለምን ሰው በሰው እጅ ይጠፋል? ደግሞ በእኩይ ተግባር ስልጣኑ ለማራዘም Cushitic፣ Islamic Cushitic government ለመመስረት ጀግኖችን እየቀነጠሰ እሱ ደግሞ እየሳቀ፣ አንገቱ እየደፋ እየሳቀ ፎቶ ይነሳል ማለት ነው። I hope ትግራይ ሄዶ አልሄደም አላውቅም። አብይ አህመድ ትግራይ ከገባ ግን አስካሬኑ ነው መላክ ያለባችሁ የትግራይ ወጣት። ትግራይ ከመጣ፣ ወደ ቀብር ብሎ ከመጣ ዶክተር አብይ አህመድ በሳጥን አስገብታችሁ አስካሬኑ አዲስ አበባ መመለስ አለበት። እንዳታስገቡት ይህ ውሻ። But like I said፣ ቀናችሁ ጠብቁ። ምንም ችግር የለውም። አሁን እኛ ምን እንደሚያስፈልገን አውቀናል። በጣም በደንብ አድርገን ነቅተናል። በደንብ አድርገን ነቅተናል። ካሁን በኋላ መስራት ነው የሚያስፈልገን። ወሬ ሳይሆን መስራት ነው የሚያስፈልገን። ወደ መሬት ወርደን አክሽን መውሰድ ነው የሚያስፈልገን። ከነዚህ ከብቶች ጋር ቁመን እኛ ይህ ሁሉ ወጣት ቁጭ ብሎ ጀነራላችን እያስጨረስ ነው፣ ህዝባችን እያስጨረስ ነው። ይህ በዚህ ባንዳ አብይ አህመድ የአረብ ተላላኪ። ጥቁር ጥቁር ለብሶ ደግሞ ይስቃል። እኔ ሌላ ማንም እጅ አለው አልልም። ማንም የሁሉም ኢትዮጵያ ውስጥ የሚደረገው ያለው አብይ አህመድ ነው ሴራው። I don't care ማን ማን ይበል፣ I don't care። ለማ መገርሳ አፉ ጥሩ ይናገራል፣ የእሱ አሽከር ነው። ጁሃር መሐመድ ገዳይ፣ ታርጌት ጸሐፊ ለማ መገርሳ፣ ፐርሚሽን ወይ ደግሞ ፍቃድ የሚሰጥ ደግሞ አብይ አህመድ ናቸው። So ይህ እነዚህ ሰዎች በህይወት መፈለግ አለብን። You know፣ በህይወት መፈለግ አለብን። ህይወታቸው መክፈል አለበት። Because ስንት ስንት ንጹህ ህዝብ ነው የጠፋ በአንድ አመት ውስጥ። በአንድ አመት ውስጥ ስንት ስንት ህዝብ ነው የጠፋው? ኩሽቲክ የሚባል፣ ኢስላሚክ ኩሽቲክ የሚባል ኢትዮጵያ ላይ መመስረት መፈቀድ የለበትም። ማንሽም ይሁን ማንሽም። እኛ first of all ልንገራችሁ፣ ማለት አብዛኞቻችሁ የትግራይ ተወላጆች ኢቭን በሶሻል ሚዲያ ሳያችሁ፣ you know፣ እኛና እኛ አንድ ላይ መሆን ምናምን፣ እኛ የትግራይ ህዝቦች የማንም እርዳታ አንፈልግም። የማንም እርዳታ አንፈልግም። አማራ ከኛ ጋር ቆሞ ሊዋጋልን አንፈልግም። ጉራጌው ከኛ ጋር ቆሞ ሊዋጋልን አንፈልግም። ማንም ከኛ ጋር ቆሞ ሊዋጋልን አንፈልግም። ራሳችን ማድረግ እንችለዋለን። ብቁ ጉልበት አለን። ኣብ ከብድና ዘሎ ኩሉ ነገር ኣብ ከብድና ይኹነልና። You know፣ ቀሊል ነገር ኣይኮነን ዝተገበረ ቅድሚ ሕጂ። ስኢልካ ለኽበጥበጥ ለኽበጥበጥ ዝበሃል ናይ ትግራዋይ ባህሪ እውን ኣይኮነን። ለኽበጥበጥ ክትብሉ ትውዕሉ ዘለኹም ለኽባጣት ኣይትኹኑ። ኣበይ ኣምሓራይ ኣበይ ኮይኑ እዩ፣ ኣበይ ዝፈልጠኩም ኣምሓራይ? እስኪ ኣምሓራይ ኣይኮነ እንዳቀጥቀጠ ከም ተመን ዝቐትል ዝነበረ፣ ኣሕዋትና ካብ ጎንደር ዘፈናቕል ዝነበረ ብተደጋጋሚ? እንታይ ማለትኩም እዩ? ምስ ኣምሓራይ ዕርክና ሒዝካ እንታይ መን I don't know። ኣነ ናይ ብሓቂ ሓዚነ እየ ዘለኹ። በቃ ብኩሉ ነገር ሓዚነ እየ ዘለኹ። This is not fair። ኳና ዘይረብሕ ከፍቲ ጋላሲ ንኻሊእ ኣንበርኪኽና ንኸይድ ህዝቢ ኢና ንሕና። ያኸ ናይ ማንም ሰብ ሓገዝ ኣየድልየናን። ሕኒኡ ዘይፈዲ ወዲ ኣድጊ እዩ ዝበሃል። ሕኒኡ ዘይፈዲ ወዲ ኣድጊ። ንሕናሲ እንታይ ክንገብር ኢና ንውለድ? ንምንታይ ድዩ ሰብ ዝወልድ? ንምንታይ እዩ ዝውለድ? አብይ አህመድ ከኢትዮጵያ መውጣት አለበት፣ መጥፋት አለበት፣ መገደል አለበት። አብይ አህመድ ራሱ we have to መጥፋት አለበት። አብይ አህመድና አመጣጡ ካልጠፋ ብዙ ሰው ነው የሚጠፋ። መጥፋት አለበት ይሄ ሰውዬ። ምንድን ነው የምትፈሩት? ሁልሽን ጉራጌሽን ሁኚ፣ ሶማልሽን ሁኚ፣ ወላይታሽ ሁኚ፣ ምንሽ ሁኚ፣ ምንሽ ሁኚ፣ አይተውሽም። አብይ አህመድ አይተውሽም። ኢንዳይሬክትሊ እያደረገ እያደረገ ከአረቦች ጋር ከግብጾች ጋር እየተማከረ ያስጨርስሻል። That's it። ምን እያደረገ ነው? በኢንጂነሪንግ ስመኘው አይደለ እንዴ የጀመረው? አባይ እንዳይገደብ ለግብጾች እንትን ሊሆን አይደለ እንዴ የራሱ ዜጋ ያጠፋው? ምን የሚመስል ኢንጂነር። We know the game። የሚጫወተው ያለው ፖለቲካ we know, but you know he will pay። አንድ ቀን ይከፍላል። ተውት። አሁን እሱ ይመስለዋል። ኣንቱም ተጋሩ፣ ኣብቲ ቤተ መንግስቲ ዘለኹም ተጋሩ ኸ ከዚህ ሁሉ ቤተ መንግስት ውስጥ ያለው ወታደር ጠባቂ ምናምን ለአብይ አህመድ የሚሆን ሰው ታጣ? ሱትና ምናምን መሺን ጋን ይዛችሁ በየአውሮፕላኑ እንትን የምትሉት ያላችሁ፣ በስተጀርባው ምናምን የምትጠብቁ ያላችሁ፣ ለአብይ አህመድ መሆን አቅታችሁ ህዝባችሁ ቁማችሁ ታስጨርሳላችሁ። ሀገራችሁ እያስደፈራችሁ ነው እኮ። ሉዓላዊነት፣ የአገሪቷ ሉዓላዊነት እያስደፈራችሁ እኮ ነው ያላችሁት። ህግ ይከበር እያልክ ስንት ነው የምትኖረው? የት ያለ ህግ ነው? ህግ የለም። ህግ ቢኖርማ መንግስት ራሱ ጀነራሎችን አያስገድልም፣ ኢንጂነሪንግ አያስገድልም። ህግ ቢኖር ኑሮ። ህግ የለም። ሶ ህግ ይከበር የሚል ፖለቲካ ወይ ህግ ይከበር የሚል ጨዋታ አቁሙት። ህግ ይከበር ማለት ይቁምና ምን እናርግ ነው መምጣት ያለበት። አሁን ይህንን ሰውዬ ከደርግ የባሰ ነው። ኢቭን ደርግ እንኳን በቃ ትግራይ ህዝብ ጠላቴ ነው፣ ትግርኛ ተናጋሪ እንዳለ ጠላቴ ነው እያለ ፊት ለፊት ከእናት አባታችሁ እየቀማ you know ይረሽን ነበረ። So right away ነው ያወቅነው። ይሄ እኮ በምላሱ ተደመር ተቀነስ ምናምን እያለ ኢትዮጵያ እያለ ህዝብን አስጨረሰ። ዋይ ኣነ መጻወቲ እባ ኮይና፣ መስሓቅ ሸራፋት እባ ኮና ወደይ። ዝኩሉ መንእሰይ ወዲቑሲ። I just get so, I don't know፣ ኣብ ስምዒት ብጣዕሚ እየ ዝኣቱ። ኩሉ እቲ ነገር ክሓስቦ ከለኹ ኮስትርዮም እዩ ዝመፀኒ በብሓደ። Anyhow፣ ለመላው የኢትዮጵያ ህዝብ you know ጽንዓት ይሃብኩም ኢና ክንብል ሕጂ። ጥቁር ቀን ነው። በጣም ነው ያዘንኩት፣ በጣም ነው ያዘንኩት። በጣም እምባዬ ሁሉ በቃ ተጨረሰ። ኢቭን ላለቅስ ብል ነው አሁን እምባ የሚባል የለኝም። አንጀቴ you know በጣም ነው እንትን ያለው። Why? ምን ስለሆን ነው እኛ ኤቭሪዴይ አስካሬን እየተቀበልን እያለቀስን? ለምን ዝም ብለን እናስገድላቸው? የትግራይ ወጣት ተዘጋጅ፣ ተነስ፣ ተነስ።
አሁንማ ግዴታ፣ በቃ ግዴታ የሆነ ስራ መስራት አለብን፣ ግዴታ ነው። ሶ አዳምሽን እቃሽን ይዘሽ ወደ ክልልሽን መግባት መጀመር አለባችሁ ካሁን በኋላ። አዘርዋይስ እንደዚህ you know፣ እኛ no, it's not add አያደርግም፣ ሂሳቡ ኣይወራረድም። ከብዲ ጾሮ ኣድ ክገብረካ ዶ? ኣድ ገይረካ ኣለኹ። ጾሮ ንዓእቱ ናይ ብሓቂ ዝሕዝን እዩ። እንታይ እንዳተለማመፅና ኣዋጋእ ባዕልና ንዋጋእ።
ሄሉ፣ ሄሉ፣ ቴንክ ዩ። ጽንዓት ይሃበና ኩላትና፣ ኣደ ተጋሩ ኩልና፣ ኩለኻ እዚ ትግራይ ጽንዓት ይሃብካ። እዚ ንዓንጠኻ ምእታው ጸገም እዩ።
ዋ ወደይ፣ I don't know፣ ኣነስ ሓዚነ እየ፣ ናይ ብሓቂ ሓዚነ እየ።
ጋላ ጸጊቡ እዩ። ጋላ ኣሰላልፍኡ ካብ መጀመርያ ኣነ ኣብዚ ዘለኒ ጥያቄ ሰምዑኒ ተለኹም ተኮይንኩም ኣሕዋተይ፣ ካብ መጀመርያ ኣብቲ ዝመርሐና ኣሎ ድርጅት ናይ ሰብኣይ እዚ ኣሰላልፋ ትንገሮ ተሎ እሽካዕ ከዚ እንታይ ዓይነት ክያዶ ከይዱ፣ እንታይ ዓይነት ፕሮኣክቲቭ ስራሕ ሰሪሑ፣ ዘሰላልፋ እዚ ሓይሊ እዚ ተተንቲኑሉ እዩ ቅድሚ ኣመፃፅኡ ርኢኹም።
ኣበይ ከድካ ከብዲ ይጸሮ? I don't know። እቲ ኩነታት እሲ እንዳሓደረ እንዳሓደረ በቃ ስምዒት እንዳሕደረልካ ይኸይድ። እንዳሓደረ ሲ ስምዒት ሲ እንዳሕደረ እንዳወሰኸ ይኸይድ።
ኣነ እንታይ ኢሉ ኣለኹ መሲሉኪ ሕዚ ኣብ ዝተገበረ ቃልሲ እሽካዕ ሕዚ ናብ ሰብኣይ እዚ ኣመፃፅኣ እሽካዕ ዝመፆ ግዜ እሽካዕ እዛ ኸዚ እቲ ዝመርሐና ዘሎ መሪሕ ውድብ እንታይ ዓይነት ኣሰላልፋ ተሰሪሑ፣ ናብ ሰብ እዚ ኣመፃፅኣ ተተንቲኑ ብምሁራት ፖለቲከኛታት
ኣቕርቦ ዳ ተተንቲኑ። ኣቕርቦ ናባኻ እቲ ስልኪ ከብዲ ይፀሮ።
እሺ፣ ሓንቲ ደቂቃ ሓዝኒ ፓንች። ሕዚ ኣነ እንታይ ኢሉ ኣለኹ መሲልኪ፣ እሽካዕ ሕዚ እዚ ኣሰላልፋ እዚ ተተንቲኑ ዝሓደረ እዩ። ልምንታይ እዩ እሽካዕ ሕዚ ፕሮኣክቲቭ ዝኾነ ስራሕ ለይሰራሕና? እሽካዕ ሕዚ ከም መሪሕ እቲ ልመርሐና ኣሎ ኣካል፣ እቲ ልመርሐና ኣሎ ውድብ ኣሰላልፋ ሓይሊ እዚ ፈሊጡ መቸም ናጋ ቅንፀላታት ሃም ልቕፅል ብተደጋጋሚ ላተነገረና ልመፃና ሰባት ኢና ንሕና። እዚ ሰብ እዚ ኮነ ኢልካ ልቕንፀላ ልመፀ ሓይሊ ምዃኑ፣ እዚ ሰብ እዚ ኢትዮጵያ ትበሃል ሃገር ከፍርስ ሓድሽ ሓይሊ ሓድሽ ኣሰላልፋ ምዃኑ፣ ካሊእ ዓይነት ናውዓሉ ኣሰላልፋ ሒዙ ከም ዝመፅእ፣ ናይ ኩሽ ዝበሃል መሬት ንምፍጣር ንኩሉ ህዝብታት ከፅንት ሃም ዝኾነ፣ ከጥፈአና ሃም ዝኾነ፣ ሕዚ ህዝቢ ኤርትራ ዋላ እኳ መንግስቲ ኤርትራ ምስኡ ተሰርሐ መጨረሻ ንዑ እውን ምውቅዑ ከም ዘይተርፎ ተተንቲኑ ዝሓደረ እዩ። ንግዚኡ ግን መንግስቲ ኤርትራ ምስኡ ተፀጊዑ ክሰርሕ ከም ዝኽእል ዓብዪ ኣላርም ላተነገረና ዝመፃና ሰባት ኢና። ሕዚ እዚ ሰብኣይ እዚ ይሄን ሰውዬ እየሄደ ያለው ስትራቴጂ ምርጥ ኢትዮጵያውያንን በኢትዮጵያውያን የማይደራደሩና ለኩሽ ስርዓት እንቅፋት የሚሆኑ ሰዎችን ማስወገድ ነው የመጀመሪያ ስትራቴጂ። ስትራቴጂ ፕላን የሚያወጣው ከነ ጀዋርና ከነ ለማችን በመሆን ነው። እነዚህ ሰዎች ለኢትዮጵያዊነትን የማይደራደሩ ጀነራሎችን በማስወገድ ለእሱ ታዛዥ የሚሆኑትን የተለያዩ ክልሎችና ይሄ ደንበር አልባ ኢትዮጵያን እንመሰርታለን ያለውን ተግባር ሊፈጽሙለት የሚችሉ ኃይሎችን ነው የሚያስቀምጠው። ይሄ ኃይል፣ ይሄ ኮሸቲክ የሚባል አስተሳሰብ ሂዶ ሂዶ መጨረሻው ምንድን ነው የሚያደርገው? እነዚህ በኢትዮጵያውያን የማይደራደሩ ሰዎችን ምን ያደርጋል? ያስወግዳቸዋል። ሲያስወግድ የተለያየ ድራማ ይሰራል። ይሄ አክተር ነው፣ ይሄ ድራማ ነው፣ ኃይለኛ ድራማ ሰሪ ነው። በጣም ይሄ የተዋጣለት ኪለር የሆነ ሰው ነው። ኪል እንዴት እንደሚያደርግ፣ እንዴት ማስወገድ እንደሚችል የተለያየ ስልጠና ከተለያዩ ኃይሎች የተማረ ኃይል ነው። በአጃጋሪነት ደግሞ የኢሳያስ እጅ ያለበት ስራ የሚሰራ ሰው ነው። ስለዚህ የእሱ ጽሁፉም በየፌስቡኩ እንደምታዩት ነው፣ ምን ማድረግ እንዳለበት፣ አንድ ሰው ስልጣኑ በቁጥጥር ስር እስከሚያደርግ ድረስ ብር መስጠት እንዳለበት፣ በሬውን ሳሩ ሳይ እንትን አድርጎ ገደል እንዴት መግዳት እንዳለበት ላለፍ ላይ እያየን፣ እስከዚህ ህገ መንግስት እየፈረሰ እያየን ስለ ህገ መንግስት ብንቆዝም ምን አይነት ፋይዳ ልናመጣ እንችላለን? ከጀነራል ሰዓረ በኋላ ምንድን ነው ይሄ መሪ ድርጅት የሚማረው ትምህርት? አሁን ከዚህ በኋላ አብረህ ስብሰባ ልትቀመጥ ነው? አብረህ ስለ ኢትዮጵያዊነት መዘመር፣ ኢትዮጵያን መስሎ ኢትዮጵያን ሊያጠፋ ከመጣ ውስጡ ኢትዮጵያዊ ያልሆነ አስተሳሰብ የተሸከመ ሌላ አይነት የቤት ስራ እየሰራ ያለ ኃይል እንዴት አድርገህ ነው እነዚህ አክቲቪስቶች፣ እነዚህ የኦሮሞ አክቲቪስቶች በኢትዮጵያዊነት ብለው የሚያቀነቅኑት ሐሳብ በውስጥ ኢንቦክሳቸው ስራቸው ሌላ ነው። አውቀው ነው ሽፋን እየሰጡ ያሉት። ሽፋን እየሰጡ ያሉ ኢትዮጵያንን ለማፍረስ ስትራቴጂ እንዲጥማቸው የኩሽ ስራቸውን በውስጥ እያሳበቁ ህገ መንግስት እያሉ ሽፋን እየሰጡ እንትን እያደረጉ ነው፣ ስራቸውን እየሰሩ ነው ያሉት። ስለዚህ እኛ እንደ ትግራይ ሰዎች፣ እኛ እንደ ትግራወኞቻችን፣ እኛ ይሄ ለዘመናት ያሉ አባነጋ የዮሐንስን ታሪክ የጀግኖች ዘር ነን ያልነው በዚህ አይነት መንገድ በዚህ በወያኔ አመራር ውሸት መና ሊሆን አይችልም። የጀግኖች ዘር ነን እኛ። አሁንም መስዋዕት እንደ ዘር እንጠፋለን ከምድረ ገጽ እንጂ በጋላ አንረገጥም። እንደ ዘር አጥፍተውን ይሄ ያለው ይሄ ኩሽ የአክሱም ነው ያለው በኃይል ይሄ ምን የሚያክል እዚህ ጋር የምንድን ነው የምን ምስል እዚህ ግንባሩን የሚለጥፍ ይሄ የጋላ ስብስብ ቆርጦ የአክሱምን ሐውልት ወስዶ እዛ ይሄ ህንፃን ማቆም የማይችል ማህበረሰብ ስለ እኛንን ስለ ኩሽ ስለ አክሱም ሲያወራ ራሱ አፉ ሞልቶ ፊደል የሌለው ማህበረሰብ፣ ተለጣፊ ማህበረሰብ፣ የራሱ ፊደል የሌለው፣ የራሱ ፊደል የሌለው፣ የራሳችን ፊደላችን መጻፍ የማይችል ማህበረሰብ ኩሽ ብሎ ሲጠነትንብን በአፍሪካ በጣም አሳፋሪ የሆኑ ሀፍረትም የሌላቸው ናቸው እነዚህ ሰዎች። ልካቸውን መነገር ነው ያለባቸው። ስለዚህ አሁንም ከነዚህ ሰዎች ጋር ጦርነት በቃ ገብተናል። በምንም ተአምር ከዚህ በኋላ ይህ አሰላለፍ በሚመጥነን መልክ ተሰልፈ መመከት ነው ያለብን እንጂ ሀገሪቷ በፈረሰችው ሰዓት እኛ ስለ ሀገር እያቀነቀን፣ ስለ ሀገር፣ ሀገር እየተበታተነ እያየን በዚህ ዙሪያ ነገ የሚመጣብን ጦስ አለ ሌላ። በዚህ እመንኝ፣ ከዚህ በኋላ ከተወሰነ ጊዜያት በኋላ አብይ የሚሄደው አስተያየት በብርሃኑ ጁላ የሚመራ የትግራይን ወራር ያካሂዳል። ጌታቸውን አሰፋ ለመያዝ በብርሃኑ ጁላ የሚመራ አካሄድ እንደሚመጣ፣ አሰላለፍ እንደሚመጣ ይህ ይኸው ፀጉሬ ላይ ምላስ ካልበቀለ ታያላችሁ። ከጊዜ በኋላ ይሄን ስትራቴጂ ካላመጡ። ስለዚህ አሁንም ይሄ መንግስት፣ ይሄ እዚ ወያነ ዝበሃል ንሕና ጎረረና ሽካዕ ንቕንጠስ ብዛዕባኡ ሑሕ ንብል ኣለና። ኣሰላልፍኡ ከስተኻኽለና እዩ። ፕሮኣክቲቭ ዝኾነ ስራሕ ክሰርሐልና እዩ። ክሰምዐና ክኽእል እኒኦ። ናዚኦም ሽጣራ ብፍጥነት ክርድኦ እኒኦ። እዚ ስብኣይ ኣብ TMH ቀሪቡ ዘይቀሪ መስዋእትነት መስዋእቲ ከም ዘሎ ይናገር ኣሎ እቲ ስብሓት ዝበሃል ስብኣይ። እዚ ዝኣክል እንድሕር መስዋእቲ መቕሰፍቲ እኒኦ ኮይኑ እንታይ ኢና ንገብር ኣለና? ልዚ ግንባሩ ምባል ኮ ግንባሩ ክውቃዕ እኒኦ ዘውዚ እኒኦ ኣመራርሓ መጀመርያ። ንዚ ጠቅላይ ሚኒስተር እዚ ግንባሩ ምስ ወቃዕካዮ ድሓር ላብ ለበለ ከብል እዩ። የትም ኣይወፅሕዎን። ግንባሩ እንድሕር እዚ ተወቂዑ ይብለክ ኣለኹ። ልሕዝዋ ልጭብጥዋ እዮም ንስዋ። ኣሰላልፍኦም ይልበታተን። እዚ ስራሕ እዚ ምስራሕ ሃመይሉ እዮም። ሃመይሎም ፖለቲሻናት ኮይኖም። ሃመይሎም እዮም ዝኩላይ ዓመት መሪሖምናማ። ስለዚ እዚ ሰብ እዚ ካብ ምድረ ገጽ ክውገድ ዘለዎ ሰብ እዩ። እዚ ሰብ እዚ ብተፈላለየ ኣጋጣሚታት ኡፍ ኡፍ ኢሎም ዝኩላይ ኣብ ኢዶም ብዙሕ ኣማራጭ ላሃለዮም ኢትዮጵያ ከይትፈርስ ላተባሃለ ከወግድዎ ላኸኣሉ ተሸኪሞምዎ። ገና ገና ሓደ ብሓደ ኩሎም ክኣርዮም፣ ኣምንኩዕቲ ክኣርዮም እዩ። ስለዚ ንሕና መጨፈርቲ ኦሮሞ ኮይንና፣ መጨፈርቲ እንስሳታት፣ ምስ እንስሳታት ልጋሰሱ ፍጥረት እዮም እዚኦም። ኣብ ዓለም ከምዚኦም ለሎ ወራዳ ምስ እንስሳ ልጋሰስ ማሕበረሰብ የለይ ክነግረኪ። ብታሪክ ከምዚኦም ናይ ታሪክ ሓተላታት ወራዳታት ታሪኮም ኣመፃፅኦም ለየፅንዑ ህወሓት ሰብ ገይሩ ስረ ዕጢቑ ክልል ሂቡ ለይነበሮም መሬት መሬት ኢሉ ሂብዎም ስፍሓቶም ኣቀማምጦም ኣሰፋፍርኦም ይርእዩ። መጨረሻ ላይ ኣብ ርእስና ሸይኖም፣ ኣብ ርእስና ሸይኖም እዚኣቶም። ስለዚ እዞም ሰባት እዚኦም እቶም ናይ ኣምሓሩ ኣክቲቪስትታት እቶም ምሁራን ካብ ማዳጋስከር ክኸድዋ ላብዛ ማዳጋስካሮም ላብዛ ፀግዒ ዓሌቶም ክቆፅርዋ ወይ ምስ ጠቕላላ ኣፍሪካ ዝበሃል ተሰውሲዮም ክዋግኡና ተለይኮነ በስተቀር ድሕሪ ሕዚ ብዞም ኣእዱግ እዚኦም ኣይንምራሕ። ኣድጊ ዝበሃል ኣይመርሐና ወይ ካብ ምድረ ገፅ የጥፍአና ወይ ካብ ምድረ ገፅ ክነጥፍኦ እኒኦም።
ካብዚ ወፃኢ ተለማሚንኻይ ተለማሚፅኻይ ዝኽወድ ኣካይዳ ምስዚ ኣድጊ እዚ የለይ። ስለዚ ዘሰላልፋ እዚ ኮነ እዚ ኣብዚ ክነስተውዕሎ ዝግበአና ሓደ ነገር እኒኦ። ሓሱ ኣምሓራ ክልል በኣምሓራነት ተተደራጀዩ ኣብይ ተሓቢኡ እንታይ ይብሎም ኣብ ቪድዮታት እንድሕር ትርእይወሎም ኮይንኩም ንኣምሓራ ብሔርተኝነት የአማራ ብሔርተኝነት ስጋት ነው፣ ለኢትዮጵያ ስጋት ነው ይላል አብይ ተደብቆ ማለት ነው። በብሔር ሊደራጁ ሲሉ ስጋት ይሆኑ። ለምን? ያሯሩጡናል ወደ ማዳጋስካር ብለው እየሰጉ እኮ ነው። በብሔር ተደራጅተው ሊያጠቁን ነው ከማለት በብሔር አማራ ሊደራጅ ሲል አማራ ስጋት ነው፣ በአማራ እንዳይደራጅ ብሎ አብይ በውስጥ ለውስጥ ይሰራል፣ ይናገራል። ቪዲዮውን እየተፖሰተ ነው ያለው። እዩት፣ የእያንዳንዱ የሚያደርጋቸው ስራ። በኢትዮጵያዊነት ሊያቀነቅን ሲል አማራው፣ አማራ በኢትዮጵያዊነት ካቀነቀነ ወደ አንድ ቋንቋ ሊያስገባን ነው፣ ይሄ ባንዲራ ሊያመጣልን ነው። አውቀው ነው እነዚህ ሰዎች እየሸነሸኑ አማራን ተደራጅቶ የአማራ ሰዎች ከዚህ በኋላ በኢትዮጵያውያንነት መደራጀት አያዋጣችሁም። በብሔርትነታችሁ በአማራነታችሁ ተደራጅታችሁ ይህ ጠላት መክቱ። ይህ ጠላት ለራስህ ስትል ማለት ነው። ለኔ፣ ለኛ፣ ለሌላ እኛ ተለጣጥፈን ምናምን አይደለም። እውነቱን ተነጋግረን ራስህ በራስህን ቁመህ በአማራነት ተደራጅተህ መክተው ይሄ ጠላት። ይሄን ካላደረክ ኢትዮጵያ እያልክ እየተበላህ አትኑር። ኢትዮጵያ ለሁላችን የምትሆን አገር እኛ የሰሜን ሰዎች አብረን በፍቅር ስንኖርበት ስንስማማባት እቺ ኢትዮጵያ ትቀጥላለች። ካልሆነ በዚህ የመጣው የኩሽ አስተሳሰብ ሀገሪቷ ማለት ነው ከጫፍ እንትን እስከ ኤርትራ ድረስ የሚያጠቃ የሚያጠፋ ኃይል እየተሰራልህ ነው ያለው። እዚ ደባ እዚ እላተሰርሐልና እዩ ዘሎ። የእያንዳንዱ እንቅስቃሴ ደባን በማስተዋል አሁንም ትግል ይጠብቀናል፣ መስዋዕትነት መቅሰፍት ይጠብቀናል። ለዚህ ዝግጁ መሆን መቻል አለብን። ዳር ድንበራችን የምናስከብረው በደማችንና በአጥንታችን። የትግራይ ህዝብ ደግሞ የሚከበረው በአጥንትና በደሙ ብቻ ነው። The rest ከዚህ ጥንብ ጋላ ጋር መኖር አንችልም። በቃ ይብቃን። እነዚህ የፈርስ ተመጋቢ ማህበረሰብ፣ እነዚህ ፈርስ እኮ ነው የሚበሉት። ፈርስ ሳይቀር የሚበላ ማህበረሰብ እንዴት አድርጎ ይሄ እንስሳ አጋስስ፣ ይህ አጋስስ ሃይማኖት የሌለው አጋስስ ከዚህ ማህበረሰብ ጋር ከዚህ በኋላ ዲል አናደርግም። ጀግናችን በጠራራ ፀሐይ የሚገድል የአብይ አገዛዝ የአጋስስ የፈርስ ማህበረሰብ ነው። በቃ ይሄ ኢትዮጵያን ከምድረ ገጽ እኛን የትግራይ ህዝብና የሰሜኑ ህዝቦች፣ ሁለቱ የሰሜን ህዝብ ታሪካችንና እንትናችን ለማጥፋት የመጣ ይህ አጋስስ የፈርስ ማህበረሰብ፣ የእንስሳ ወሲብ ከእንስሳ የሚያደርግ ፈርስ ማህበረሰብ፣ ጭንቅላት የሌለው ቆፎ ማህበረሰብ ከዚህ ጋር ፊት ለፊት መግጠም ነው ያለብን። ባተገኘ አጋጣሚ እዚ ጠቅላይ ሚኒስተር እዚ ካብ ምድረ ገጽ ምውጋድ እዩ ዘለና። እዚ እንድሕር ለይንገብር ኮይና ሕና ምንም ሀጥፈአና እምበይ እሱ ለይሓድገናይ ኣንሕና ለይንሓድጎ፣ እሱ ለይሓድገናይ ኣንሕና ለይንሓድጎ። ኣብዚኣ ኢና ተቆራሪፅና ላብዛ ፕሮኣክቲቭ ዝኾነ ስራሕ ክሰርሐልና ንደሊ። ዝሃብክኒ ዕድል የመስግን። ኣብ ስራሕ እኒአኹ። Thank you very much። ኣዮኺ ኣይንነብዒ። ጀጋኑና ደሞም ክሕፈስ እዩ። ናይዞም ጀጋኑ እዚኦም ደም ለዚህ አጋስስ ማህበረሰብ የዚህ የንጹሁ የኢንጂነር ስመኘው ደም፣ የነዚህ የንጹሃን ደም ይበቃል። እንዴት እንደሚበቀላቸው እግዚአብሔር መጨረሻቸው ታያለች። ሁለተኛ አጎንብሰው ካላለቀሱ ታያለች። እነዚህ ማስተዳደር አይችሉም። ድሮም አስተዳድረው አያውቁም። እውነትም ነው። እነ ምኒልክም እነ ሌሎችም ሲያሳድዷቸው የኖሩ ስለሚያውቋቸው ነው። አጋስስ መሆናቸው ያውቋቸዋል። ስለዚህ እነዚህ ሰዎች ከምድረ ገጽ ማስወገድ ነው ያለብን። ወደ መጣባት ማዳጋስካር ማሯሯጥ ነው ያለብን። ይህ ግማታም፣ ይሄ ፈርስ በሊታ ውስጥ ለውስጥ ለራሱ የማይስማማ የውስጥ ኔጎሽዬሽን ያለበት ሌባ ማህበረሰብ ነው። እንዳይመስልሽ፣ አንድነት ያላቸው እንዳይመስልሽ፣ ውሸት ነው። እስከዚህኛዋ ሰዓት የእሱ ስልጣን እስክትመጣ ድረስ እንጂ ኩሽ ከተመሰረተ በኋላም እርስ በርሱ እንደ እሳት የሚጠፋፋ ማህበረሰብ ነው። ይሄ ማወቅ መቻል አለበት። ምድረ አጋስስ ሽንታም። ስለዚህ አይዞሽ፣ ደምና ፎሲሶ ይቀር፣ ደምና ፎሲሶ ይቀር።
ኣረ ስለዚ እኮ ናይ ታሪክ ውቕሰ እኮ እዩ እዚ ጠቕላላ። እዚ እኮ እንድሕር ስቕ ኢልና ንርኢ ኮይና ዝም ብለን የነዚህ ንጹሃን ወገኖቻችን ደም ፈሶ በየሜዳው በየሜዳው ፈሶ እኛ እንደ ተወላጆች፣ እንደ ዜጎች፣ እንደ ወጣቶች አንድ ነገር ካላረግን በዚህ ጉዳይ
ክንገብር ኢና። ኣይንፋትሖም። አሁን ተደራጅተን ተደራጅተን የትግራይ ህዝቦች የአብይ የገዳይ ቲሸርት ምልክት በማድረግ በተለያዩ ስቴቶች በሰላማዊ ሰልፍ ማጥለቅለቅ፣ ገዳይ እንደሆነ ለዓለም ማህበረሰብ ገጽታዎችን ማሳወቅ መቻል አለበት። ይህ የዲያስፖራው ስራ መሆን መቻል አለበት። ከዛ እኛ ደግሞ በሀገር ቤትም ግቡ ከተባልን ገብተን ከዚህ ፍልጥ ጋላ እንፋለማለን። ምንም ወደ ኋላ የለም። ምንም። ስለዚህ ይሄ ነው የምለው። አመሰግናለሁ። ይሄ ፍልጥ አይተወንም። መንጫው ያዘጋጀው እኛን ለመጨረስ ነው። ኦርቶዶክስን ለማጨረስ ነው። እስልምና ሃይማኖትን ለማስፋፋት ነው። የነዚህ ደባ ውስጥ ለውስጥ ብዙ ደባ አላቸው። እየሰሩት ያሉት ደባ ኢትዮጵያ በሰንሰለት እየጠላለፉ የጥንት ታሪክ የውሸት ታሪክ ነው እያሉ እየፈበረኩ አዳዲስ ነገሮችን እየፈበረኩ እያደሩ ነው ያሉ። የጥንት ታሪክን አጥፍተው
ግን ቆይ ስምዓኒ፣ you know የኬንያ ፕሬዚደንት ምን እንዳለ? አብይ አህመድ ኩሽ ነውና ኩሽ ስለሆነ ኩሽ ዘመዶቼን ኩሽ ከኩሽ ጋር ነኝ፣ አስፈላጊ በቃ አብይ አህመድ የሚያስፈልገውን አደርጋለሁ እያለ ነው ኬንያ ደግሞ አሁን።
እኮ አልኩሽ፣ እሶም ኬንያ ንምልሶም ኢና። ላብ ኬንያ፣ ኬንያ ዓቕሚ የብሉ ገለ አፍሪካ በታሪክ ነው የምነግርሽ። በታሪክ አፍሪካ በወራሪ ኃይል የተንበረከከ ፈርሳም ማህበረሰብ ነው ልንገርሽ። ምድረ ጋላ፣ ምድረ ሃይማኖቱ የማያውቅ፣ በስንት የተለያዩ ማህበረሰብ የተገዛ ዱኳኳም ማህበረሰብ ነው። በኢትዮጵያ ታሪክ ኢትዮጵያ ነው በዓለም ውስጥ ያልተገዛችው የጀግኖች ሀገር ማፍለቂያ። ገብቶሻል? ይሄም ደግሞ ጥንታዊ ጽሁፎችን ማንበብ ማገለባበጥ ይቻላል። ይህ ታሪክ የሰሜን ህዝብ ነው የፈጸመው። ገብቶሻል? አሁንም ምድረ ጋላ ከምድረ ገጽ እናጠፈዋለን። በቃ ችግር የለው። በቃ ከዚህ በኋላ እኛ ደግሞ የሚያግዘን ኃይል ይሄ እዚ ናይ ህወሓት ናይቱ መሪሕ ድርጅት እዩ። እሱ ምስ ድላይ ሓይሊ ክስለፍ ይኽእል እዩ። ንሕና እውን ምስ ዝሕግዘና ምስ ዘዋፀና ሓይሊ ተሰሊፍና ንምክቶም ክነሸንፎም ኢና። እዚ እንድሕር ለየሸነፍናዮ ታቦተ ጽዮን ትበሃል ታቦት ማለት እዩ። ታቦተ ጽዮን ትበሃል ታቦት፣ እዚኣ ታቦት ማለት እዩ። ንህዝቢ ትግራይ ንምንታይ እዩ እግዚኣብሔር ኣብኡ ኣቕሚጥዋ? ሱቕ ኢልና ኩለና ንንባዕልና ንጠይቕ፣ ንንባዕልና ንጠይቕ። ካብ እስራኤላውያን ታቦቶም ምስ ተወሰደት እያ ተወሪሮም እምበይ ዳዊት 144 ዓድታት ታቦተ ጽዮን ሒዙ የመሓድር ነይሩ። ክነግረኪ 144 ዓድታት ለመሓዳድሮም ሰጥለበጥ ኣቢሉ ዝገዝኦም ነበረ ንጉስ ዳዊት ብታቦተ ጽዮን ኣብ ኢዱ ለሃለ እዩ። ታቦተ ጽዮን ብንጉስ ሰሎሞን ላብ ኢትዮጵያ ብልመፀት እስራኤል ተወሪራ ተበታቲና ነግረኪ። ስለዚ ተኸቢባ ብፀላኢ ማለት እዩ። ሕዚ እውን እግዚኣብሔር ንምንታይ እዩ ታቦተ ጽዮን ኣብ ትግራይ ኣብ ኣክሱም ኣምፂኡ ከፍ ኣቢልዋ? እዚ ናይ ባዕሉ ሚስጥር እኒአዎ እዩ። ክትፈርሑ የብልኩም እዩ። ናይ እግዚኣብሔር ክንድሲ ምሳና ኣሎ። እሶም ክምክሑ ዶ ኾኑ? ንሕና ለ ብእግዚኣብሔር ሓይሊ ሲ ንዚኦም ካብ ምድረ ገጽ ክነጥፍኦም ኢና። ስለዚ ኣየኹም ምንም ችግር የብሉይ። እዚ ለፍርሐና ነገር የለይ። ኣንሕና መን ኢና እሶም መን እዮም ሲ ጸገም የብሉይ። ኣንሕና ታሪክና መሰረትና ሒዝና
ዘለና ከብዲ ይፀሮ ፈሪሕና ኣይኮናን ንብል ዘለና። እንታይ ኢና ንብል ዘለና ሕጂ ንሕና? ቅድሚ ሕጂ እቲ መጥቃዕቲ ሲ ብንፁሃን ዜጋታት እዚኦም ጀነራላት ስለ ዝኾኑ ዓበይቲ ብዙሕ ነገር ስለ ዝሰርሑ ኣብ ውሽጥና በቃ ኣብ ዓፅምና ኣትዩ ዝቁርጥመና ዘሎ እምበር እቲ መቕተልቲ ሕጂ ይኮነን ጀሚሮሞ። ትፈልጥ ኢኻ፣ ኩልና ንፈልጦ እዩ። ንፁሃን ዜጋታት ቆሎ ሸቂጠን ዝበልዓ ኣዴታት፣ ብጉልበተን ዝሓድራ ኣዴታት ብእምኒ እንዳተረገፁ ብዕንጨት ተቐጥቂጦም ተፈናቂሎም ተቐቲሎም እዮም። ተረዲእካ? ስጋብ መዓዝ ኢና ንሕና ሲ ኦኬ እንዳበልና ኣስካረ እንዳተቐበልና ፀግዒ እንዳተኸደና እንዳእወይና ንነብር? ንሕና ሲ ከም ህዝቢ ሲ ዓቕሚ የብልናን ድዩ? ንምንታይ ኢና ዘይንኣቱ? ንምንታይ ኢና ሕጊ ይከበር እንዳበልና ብተደጋጋሚ ሕጊ ይከበር? እንታይ ኣበይ ዘሎ ሕጊ? መን ዘኽብሮ ሕጊ?
ስለዚ እዚ ኣሕና ኢና ፀቕጢ ንገብር።
ሕጊ እኮ የለን።
ድሕሪ ሕዚ ህወሓት ፀቕጢ እንገብረሉ ሰንሕና ኢና። ይኣክል፣ ይኣክል። ስለ ሕገ መንግስቲ ኣውጊዕና ኢና። ናሊ ጀነራል ሰዓረ ርኢኽዮ ኢኺ ህይወት ታሪኮም፣ ብኢትዮጵያውነቶም ለይደራደሩ ጀጋኑ እዮም ነይሮም። ሕገ መንግስቲ ከኽብሩ እዮም ኣብ ማእኸል ኣዲስ ኣበባ ደመ ከልቢ ኮይኖም። ስለዚ ካብዚ ኣሰላልፋ እዚ ወፂእና ላብ ሪል ስራሕ ንሰርሕ እኒአና፣ ፋይት ክንገብር እኒአና፣ ለድልየና መንገዲ ክንኽተል እኒአና። ስለዚ ኣንሕና ታል ዝሃነፅናያ ዓዲ ፍርስርሳ ዋላ ትውፃእ እዩ። በቃ ድሕሪ ሕዚ ሲ ድሕሪ ጀጋኑኻ ሲ ካሊእ ታሪክ የለ። እሽካዕ ወሪሩ ካብ ምድረ ገፅ ለጥፍአካ እውን ካይትፅበ። ሓይሊ ኣለካ፣ ዓቕሚ ኣለካ። ኣለውና፣ ምስ መሳርያና ምስ ዓቕምና ምስ እንትና ኢና እኮ እኒአና ሕና። ናይ ሰሜን ጦር ሓይሊ ብሙሉእ ምስ በዓልና እኒአ። እንታይ ለፍርሕ እኒአና? ንምክቶ በቃ። እቲ መከላከያ ኣብ ለሎ እኮ እቲ ሕምሽኽ እቲ ቦታቱ እኒኦ በቃ። ስለዚ ደሓር እሱ ምስ መን እዩ ክስለፍ?
ኣሕና ሃመ ኢና ንስለፍ። እዚ እቲ የቤት ስራሕ ዝሰርሕዎ ሰራሕቲ ፖለቲከኛታት እኒኦ ይስርሑ። ላብ ፕሮኣክቲቭ ስራሕ ንምፃእ እቲ ስብሓት ዝብለሎ ለይቀሪ ነገር ጦርነት እንድሕር ነዩ ኮይኑ እኒኦ ላበልካ ብTMH ወይ ኣብ ቴሌቪዥን ሚድያ ላተሰክተትካ ምውጋዕ ብቻ ይኾነ። ጦርነት ትህሊ ተሎ ምስ መፍትሒኦሚ፣ ምስ ሎጂስቲክስ ኣቀራርብኦሚ፣ ምስ ኣሰላልፍኦሚ ተንቲንካ ውሽጣዊ ስራሕ ይሰረሐልና ንብል ኣለና። በቃ ስለዚ ካልኦት ሰባት ዕድል ሃቢ፣ ኣነ ኣብ ስራሕ ሰለኹ ክምለስ ምእንቲ። ቴንኪው ዝሃብክኒ ዕድል፣ ፅንዓት ይሃብኩም፣ ከይትፍርሑ። ጋላ ካብ ምድረ ገፅ ክጠፍእ እኒኦ። ዝፈርሳም ዝፈርሲ በላዕ ፈርሲ ናጊመል ፈርሲ ኢና ንብልዖ። ናጊመል ፈርሲ ትበልዕ እዩ። ናጊመል ፈርሲ፣ ናብ ቅልቲ ናኣድጊ ፈርሲ፣ የአህያ የበቅሎ የግመል የምናምን ፈርስ እናበለዋለን። ወደ ነበረበት አዘቅት መመለስ። ይሄ ቦቲያም፣ ይሄ ቦቲ ሸታታ፣ ይሄ አሳማ ማህበረሰብ፣ ይሄ ሸታታ ግማታ ማስወገድ መቻል አለብን።
በል ሕራይ ከብዲ ይፀሮ የቐንየልና። እምበር እዚኦማ ሕጂማ በቃ ጠቕላላ ወሪድና ንክንሰርሕ ክንክእል ኣለና። ምድርጃዋት እዩ ሕጂ ኣብ መሬት ወሪድና ዝድለ ነገር ምግባር እዩ። ዋላ ብፋይናንስ ይኹን ዋላ ብዌፐን ይኹን ዋላ ብገለ ይኹን።
ምንም ኣይንላቐቂ፣ ምንም ምንም። ኣነ ኣብ ጥቃይ ተግንየሲ ስቁ ኢለ ዝገብሮ ባዕለይ እኒአ። ድሕሪ ሕዚ ምስ ጋላ ድርድር የድሊ። ቻው በቃ።
ኦኬ፣ በል ሕራይ።